ዘበነ ለማ ዶክተር የደብረ መድኃኒት መድኃኔዓለም ቤተክርስቲያን አስተዳዳሪ እወስዳችኋለሁ። የዕለቱን ትምህርት የሚያስተምሩን እርሳቸው ይሆናሉ። ለአባታችን ለመምህራችን ጥበቡንና ምስጢሩን ለእኛም አስተዋይ ልቦናን እንዲያድለን የእግዚአብሔር ፈቃድ ይሁንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሕርያቆስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ አባል፣ በከምባታ፣ ሀዲያ፣ ሀላባና ጠምባሮ ሀገረ ስብከት ሊቀ ጳጳስ፣ በዚህ ያላችሁ አግብርተ እግዚአብሔር አበው ካህናት፣ የዚህ ደብር አስተዳዳሪ መጋቤ ስብሐት ቀሲስ መንግስቱ፣ ሌሎችም ሊቃውንት፣ በዚህ ያላችሁ የክርስቶስ ቤተሰቦች በጠቅላላ እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? ሰማይን ያለ ምሰሶ ከነ ግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውን ሁሉ የፈጠረ፣ በሦስትነቱ ርባሬ የሌለበት፣ በአንድነቱ ምንታዌ የሌለበት ኃያሉ አምላክ ሻዳይ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በአጭር ደቂቃ ውስጥ ካለው የአየር ሁኔታ አኳያ ስለ አብርሃም እምነት በ20 ደቂቃ ውስጥ ስለ አብርሃም እምነት ብዙ ይነገራልና ሶስቷን ብቻ እንነጋገራለን። ሶስት። አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው ምንድን ነው ያመነው? እርግጥ ነው በመጀመሪያ እግዚአብሔር እንዳለ አምኗል። ዛሬ እንደውም ዕለቱ እግዚአብሔር አብርሃም ቤት የገባበት ዕለት ነው። በእያንዳንዳችሁ ቤት መድኃኔዓለም ይግባላችሁ። አብርሃም አባቱ ታራ ከላይ ከሴሩህ ጀምሮ ጣዖት ማምለክ በቤታቸው ገባ። ጣዖት ማምለክ እንዴት ገባ? ሴሩህ የተባለው ሰው አንድ ልጅ ነበረው፣ ብኑ የሚባል፣ በጣም ይወደዋል። አንድ ልጁ ነው። ታመመና ሞተበት። ሐዘኑ በረታ። እንዴት እናድርግ? ይሄ ሰው ሊሞትብን ነው አሉ። ትልቅ ሰው ነው ሴሩህ፣ የተከበረ ነው በአገሩ። ጠቢባን ተሰበሰቡ። ቀላል ነው አሉ። ምን እናድርግ? ልጁን አስመስለን እንጨት ቀርጸን ይሄ ልጄ ነው ብለን ልብስ አልብሰን እንስጠው ብለው አሻንጉሊት ሰርተው እሱን አስመስለው ሰጡት። ልክ እንደ ዛሬ ሮቦት እንደ ሶፊ መሆኑ። ያ ሴሩህ ይኸውና ልጅ ብለው ሲሰጡት ይሄ ልጄ ብኑ ነው እያለ እያለቀሰ ልጄ ብኑ፣ ልጄ ብኑ ሲል የሰይጣን መንፈስ በእንጨት ውስጥ ገባ ይላል። የሰይጣን መንፈስ በእንጨት ውስጥ ገባ። ሰይጣን የማይገባበት የለም። ባለፈው ሶፊ ኢትዮጵያ ሄደ ሲባል ሮቦቷ አልተስማማሁም። ለኢትዮጵያ የሚያስፈልገው የማረሻ መሳሪያ፣ የትራክተር መሳሪያ እንጂ ይሄ አይነት ጥበብ አይደለም። ምክንያቱም ሶፊ በተደረገላት interview ላይ ስሟት። ምንድነው ዓላማው የሮቦት? ምንድነው የሳይንስ ውጤት መጨረሻው? እንደውም እሷ ያለችው ምንድነው? የሰው ልጅን dominate እናደርጋለን፣ ከምድር ላይ እናጠፋለን የሚል ንግግር አለ። ድንገት ለቴክኖሎጂ ሲባል ይሄን ቃል ሊደብቁ ይችላሉ፣ ግን አለ። ወደ ሴሩህ ልጄ ብሉ ልጄ ብሉ ሲለው ያ እንጨት አለ፣ ድምፅ ሰጠው። ሲናገር የዛን ጊዜ ምን አሉ እነሱ ራሳቸው ተለወጡ። ይህም አምላክ ሊሆን አይደለም ብለው ማምለክ ጀመሩ። ይህም ሲወርድ ሲዋረድ ከታራ ደረሰ። እኔ ዛሬ 3 ዓመት ነው በድምፅ ይሻለኛል ብዬ ነበር። ዛሬ 3 ዓመት መሰለኝ በድምፅ ይሻለኛል ብዬ ነበር። በድምፄ ነው ያስተማርኩት፣ ትዝ ይለኛል። አሁንም እንደዛ አላደረግም። ድምፁ በዝቶብኛል፣ አጠቃላይ ጥራቱ ልክ አይደለምና የእኔ የሚያምር ድምፅ ነው አይደለም ካበላሸብኝ ችግር አልተስማሙም እንዴ? እሺ አሁን ጥሩ ነው። አይሰማም ማለት ነው። አሁን ጥሩ ነው። እሺ ያ ሲወርድ ሲዋረድ ከታራ ደረሰ። ታራ የአብርሃም አባት ነው። አብርሃም እየወጣ ጣዖቱን የሚሸጥ የሚነግድ ሰው ነው። አንድ ቀን አብላኝ ያለው አያበላም፣ አጠጣኝ ያለው አያጠጣም፣ ደከመኝ ያዘኝ ያለው ጣዖቱ ምንም አይመልስም የለም። ቅዱስ ዳዊት አባታችን ልበ አምላክ ምን ይላል? የሚያመልኩትም ሰዎች እንደዛ ይሁኑ ይላል። እግዚአብሔር አምላካችን ቀናውን መንገድ እንዲመራን የሱ ፈቃድ ይሁንልን። አብርሃም ከዛ በኋላ ማን ነው እግዚአብሔር ማን ነው ፈጣሪ ብሎ ሲመራመር በነፋስ በውሃ ታሪኩን ታውቁታላችሁ፣ በፀሐይ። ከዛ መጨረሻ ላይ ምን አለ? አምላከ ፀሐይ ተናበበኒ አለ። ይሄን ፀሐይ በሰማይ ላይ በዛ ላይ ያደረገው ሰማይን በላይ እየዘረጋው ያለ ምሰሶ ምድርን በውሃ ላይ ያጸናሃት አንተ ተገለጥልኝ ሲል ከዛ በኋላ ከሰማይ ድምፅ መጣ። አብርሃም አብርሃም አለው። እግዚአብሔር ጠራው። አብርሃምም በእግዚአብሔር አመነ። ስሙ የተመሰገነ ይሁን። ከዘፍጥረት ጀምሮ ይላል ብርሃነ ዓለም ቅዱስ ጳውሎስ በረከቱ ይደርብንና በሮሜ ምዕራፍ 1 ቁጥር 20 ላይ ምን ይላል? እግዚአብሔር ዓለምን ከፈጠረበት ጊዜ ጀምሮ ለሰው ግልጥ ሆኖ ይታያል ይላል። እውነት ነው። እግዚአብሔር ግልጥ ሆኖ ይታያል። ይሄን ሰማይ የዘረጋው እሱ ነው፣ ግልጥ ሆኖ ይታያል። ፀሐይን የሚያወጣው እሱ ነው፣ ግልጥ ሆኖ ይታያል። ዝናብን የሚያዘንበው እሱ ነው፣ ግልጥ ሆኖ ይታያል። ስሙ የተመሰገነ ይሁን። ክብር ምስጋና ይግባው። ሁሉን ያደረገ እግዚአብሔር ነው። ጳውሎስ ሐዋርያ ይሄ እግዚአብሔር ግልጥ ሆኖ ነው የሚታየው በስራው። እውነት እኮ ነው። እኛ ራሳችን እኮ እግዚአብሔርን የምንመስል ተፈጥረን በእግዚአብሔር አርአያ ስንሆን ነፍስ ሥላሴን የምታስረዳ የስጋችን አራት ባህሪያት የእግዚአብሔርን አራት ባህሪያት የሚያስረዱ ናቸው። አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት። ሶስቱን እምነቶችን የአብርሃም አንደኛ አብርሃም ከነበረበት ከከላውዲዮን እግዚአብሔር ሲጠራው አብርሃም ከዘመዶች ተለይተህ እኔ ወደማሳይ ምድር ና ውጣ። ቅዱስ ጳውሎስ ይህን ሲጽፍ ዕብራውያን ምዕራፍ 11 ከቁጥር 8 ጀምሮ ስታዩ ምን ይላል? አብርሃም የጠራው እግዚአብሔር የታመነ መሆኑን ስላወቀ ለአብርሃም ውጣ ሲለው፣ ከዘመዶች ተለይተህ ውጣ ሲለው፣ አብርሃምም የጠራው የታመነ መሆኑን ስላወቀ በእምነት ወጣ፣ በእምነት ታዘዘ ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። አሁን አብርሃም እግዚአብሔርን አላየም። የእግዚአብሔር ትእዛዝ ግን መጣ። አብርሃም ውጣ ተለይ ሲለው ሳያይ እግዚአብሔርን አብርሃም ጥሎ ወጣ። ክብርና ምስጋና ይግባው። ሁለተኛ የአብርሃም እምነት ልጅ አልነበረውም። አብርሃም ይስሐቅን አግኝቷል። አንድ ልጅ ይስሐቅን የሰጠው በተስፋ ቃል ሳራ አርጅታለች፣ ዕድሜዋ 90። አብርሃም ራሱ ዕድሜው ስንት ነበረ? 100 ተጠግቷል። መውለድ በማይችሉበት በዛ ሰዓት እግዚአብሔር መጣ። እንግዲህ እንደ ዛሬ ባለቀን ነው ሐምሌ 7 አብርሃም ቤት እግዚአብሔር የገባው። አብርሃም ቁጭ ብሎ ሲጠብቅ ማንን ነው የሚጠብቀው? አብርሃም እግዚአብሔር ነው የሚጠብቀው? አይደለም። ማንን እየጠበቀ ነው? ሰው እየጠበቀ ነው። ለምን? እንጀራ ከበላ ስንት ቀን ሆኖታል? ውሃ ከጠጣ ስንት ቀን ሆኖታል? 3 ቀን። ለምን? ወደ አብርሃም ቤት እንግዳ እንዳይመጣ ሰይጣን ምን አደረገ? በር ዘጋ። ለምንድን ነው በር የዘጋው? አብርሃምን ማጥፋት ፈለገ ሰይጣን፣ መግደል ፈለገ። ስለዚህ አብርሃምን ሊያጠፋ የሚችለው ለምን? የአብርሃም ጽድቅ ሰይጣንን አቃጥሎታል። አብርሃም እንግዳ ካልመጣ ስለማይበላ አብርሃም ብቻ አይደለም ሳራ፣ ብዙ ጊዜ አብርሃም ስለምናወራ ሳራ እንግዳ ካልመጣ አትበላም፣ አይበሉም። ሰይጣን ምን አደረገ? በአራቱ ማዕዘን ምትሃት ሰርቶ ጭንቅላቱን ገምሶ አጥንቱን ከስክሶ ደሙን አፍሶ ሰዎች ወደ አብርሃም ቤት ሲሄዱ የት ነው የምትሄዱት? አብርሃም ቤት ምን ልታደርጉ? እንዲያበላ እንዲያጠጣ። የድሮ አብርሃም መሰላችሁ? አብርሃም እኮ ተቀይሯል። ያበላኛል ያጠጣኛል ብዬ ብሄድ ይኸው ደብድቦ ላከኝ፣ አድምቶ ላከኝ፣ ይኸው ሰውነቴን ሁሉ እንዲህ አደረገኝ። ከዛ ሰዎች ምን አሉ? ታዲያ ምን እናደርግ እንሄዳለን እያሉ ወደ አብርሃም ቤት መሄዳቸው ቀረ። ስለዚህ አብርሃም አንድ ቀን ጾሙን አደረ፣ ሁለት ቀን ጾሙን አደረ፣ ሶስት ቀን ጾሙን አደረ። ሰይጣን አብርሃምን ሊያደርገው ነው፣ ሊገለው ነው። ከሰይጣን ጥበብ ይልቅ የእግዚአብሔር ጥበብ አይበልጥም? አይደለም። ከሰይጣን ጥበብ የእግዚአብሔር አይደለም፣ የአንድ መልአክ ጥበብ አይበልጥም? አይደለም። ከሰይጣን የአንድ መልአክ አይደለም፣ የአንድ ቅዱስ ሰው ኃይል አይበልጥም? የሰይጣን ኃይል ማለት ምንድን ነው? ራእይ 12 ቁጥር 6 እስከ 8 ተመልከቱ። ምን ይላል? የወደቀ መንፈስ። አሁንም የወደቀ ይሁን። ምን አይነት መንፈስ? ምን አይነት መንፈስ? ምን አይነት መንፈስ? የወደቀ ይሁን። እንዳታነሱት ነው መጠንቀቅ። ብዙ ጊዜ ሰዎች ሰይጣን አስቶኝ የሚሉት ለምንድን ነው? ራሳቸው ከሰይጣን ሲብሱ። አንድ ሰው ሞቶ ወደ ሲኦል ሄዶ ሰይጣን ራሱ አየው ሰውዬ እና ሲገለጥ የሰራው ኃጢአት አያልቅም። ይህንንም አንተ ነው የሰራኸው? አዎ ሰይጣን ሆይ ይገልጣል። ይህንንም አንተ ነው የሰራኸው? አዎ ሰይጣን ሆይ። ይህንንም አንተ ነው የሰራኸው? እኔ ነኝ። ኃጢአቱ ሊያልቅ አልቻለም። የሚያናድደው አለ ራሱ ሰይጣን፣ እናንተ እያላችሁ እኛ ሰይጣን መባላችን። አንዳንድ ጊዜ ሰዎች በክፋት ብሰው ታዋቸዋላችሁ። አሁን ሰይጣን በምትሃት ወደ አብርሃም ቤት የሚመጡ እንግዶችን ሁሉ እንዳይመጡ አብርሃምን ሊገለው አሰበ። በዚህ ምክንያት እናንተ ላይ ምን አይነት ጠላት ነው? ሕይወታችሁን የሚያሰናክል ምን አይነት ነገር ነው? ትዳራችሁን የሚበጠብጥ ምን አይነት ሰይጣን ነው? ሳራ ወለተ ሐና ትዝ ትላችኋለች። ሳራ ወለተ ዕድና ወይም ደግሞ ሳራ ወለተ ራጉኤል፣ የራጉኤልና የዕድና ልጅ ሳራ በተዳረች ቁጥር ሰባት ባሎች ሲድሯት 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 ገና አጠገቧ ሳይደርሱ ሴጣን እያነቀ ይገላቸዋል። ሳራ ወለተ ራጉኤል ተጨነቀች። እሷ ባለችበት ስፍራ ሆና በኤፍራጥስ ስትጨነቅ፣ ጦቢትም ባለበት ስፍራ ሆኖ ሲጨነቅ፣ ሁለቱም በአንድ ሰዓት ሲጸልዩ ከኑሯችን ይልቅ ሞት ይሻለናል ሲሉ፣ ምክንያቱም በየሰፈሩ ሰው ጦቢት ይሰደባል። ይኸው ኃጢአቱና በደሉ የሰው ሬሳ ሰበስባለሁ ብሎ ይኸው ዓይኑ ታወረ፣ ጠፋ ኃጢአቱ ሲሉት፣ ያችን ደግሞ በጤግሮስ ባለችው ሳራ ምስኪኗን ሴት ባሎቿ እየሞቱ በሐዘን ብትመታ አጠገቧ ያሉ ሰዎች ግን ምን ይሏታል? አንቺ ብትሞች ይሻል ነበር ሲሏት የሁለቱም ልመና ወደ እግዚአብሔር ደረሰ። እግዚአብሔርም መልአኩ ሩፋኤልን ሂድ ጦቢትንም ፈውሰው፣ ሳራንም እነሆ አስማንዲዮስ ከተባለው ከሚፈታተናት ሰይጣን ሄደህ በምድር ውስጥ ቅበረው ብሎ ሩፋኤልን ልኮ ጦቢትን ፈወሰው፣ ሳራንም አዳናት። ክብርና ምስጋና ለእግዚአብሔር። እግዚአብሔር የተመሰገነ ይሁን። የእኔና የእናንተን ሕይወትስ የሚያመሰቃቅለው ማን ነው? በአብርሃም እምነት ውስጥ የራሳችንን ነገር ነው የምናየው። አብርሃም ቤት ሰይጣን እንዳይገባ እነሆ ሰይጣን ሰዎች እንዳይገቡ አደረገ። ማን ነው ስራችሁን የሚያደናቅፈው? ማን ነው ጠላት የሚሆናችሁ? ማን ነው የሚከታተላችሁ? አንዳንድ ልጆች ሊያገቡ ብዙ ጊዜ ያስቡና አሁን ሳራ ራጉኤል እንደጠራ ሊያገቡ አስበው ሊዳሩ አስበው ልክ የሰርጉ አካባቢ ሲደርስ ይፈርሳል። አንዳንድ ሰዎች ስራ ፈልገው ሁሉን ነገር አድርገው ለፍተው 3 ዓመት ስራ አጥተው 4 ዓመት ስራ አጥተው እዚህ ጋር አንድ መስሪያ ቤት ሲጠሩ interview ን አልፎ በቃ ልገባ ነው ደስ ይላል interview ብሎ ተስማምቶ ሁሉ ነገር መልካም ነው፣ ሳይጠራ ይቀራል። ማነው እንቅፋት የሚፈጥረው? ማነው እንቅፋት የሚያኖረው? ሁሉም ጊዜ አንድ ነገር አስቡ። ክርስቲያኖች እስከሆንን ድረስ እንቅፋት ሊያደርግብን የሚመጣ የሰይጣን መንፈስ ነው። ይሄ መንፈስ ደግሞ የወደቀ መንፈስ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። አንድ ነገር ነው፣ አንድ ነገር ነው። ከእግዚአብሔር ጋር ከጸናችሁ፣ በጸሎት ከጸናችሁ፣ በቀዊም ከጸናችሁ፣ በሰፊሐ እድ ከጸናችሁ፣ በአንቃዕዶ ሕሊና ወደ እግዚአብሔር ከጸናችሁ እንደ አብርሃም በሩን ዘግቶ ሰው አላስገባ ቢል ማን እያንኳኳ እንደሚመጣ ታውቃላችሁ? ቤታችሁ ራሱ እግዚአብሔር ይወርዳል። ራሱ እግዚአብሔር ይገባል። ራሱ እግዚአብሔር ይሰራል። ክብርና ምስጋና ለእግዚአብሔር ይድረሰው። አብርሃም ቤት ዛሬ ሥላሴ ሲገቡ የመጡበት ምክንያት ለሁለት ነገር ነው። ሁለት በር ተዘግቶ ነበር፣ ሊከፍቱ ነው። ሁለት በር ተከፈተ። ሁለት በር፣ አንድ እንግዳ እንዳይመጣ በሩን ሰይጣን ዘግቶ የለ፣ እግዚአብሔር ያን በር ሰብሮ ይገባል። ኧረ ሳይሰብርም ይገባል። እንደተቆለፈ ገባ። ሰላም ለእናንተ ይሁን አላቸው ይላል። በእያንዳንዳችን በተቆለፈ ልቡና ውስጥ ይግባል። በቤታችን ይግባል። አይችልም? አይችልም ወይ? አያደርግም? ክብር ምስጋና ይግባ። ስሙ የተመሰገነ ይሁን። ያን በር ሊከፍት ሁለት የሚከፈተው ደግሞ የሳራ ማህፀን ነበር። የሳራ ማህፀን ተዘግቶ ነበር። ምን ይጠብቅ ነበር? ያን ቅዱሱን ዘር ይስሐቅን ይጠብቅ ነበር። ስለዚህ አብርሃም ቤት እግዚአብሔር ገባ። ለሁለት ነገር በሩን ከፈተ። እግዚአብሔር ገባ አብርሃም ቤት፣ በላ ጠጣ ይላል አይደል? እግዚአብሔር በላ ጠጣ። እየሰማችሁ ነው። ራእይ 3:20 ላይ አይታችኋል። ጌታ መድኃኒዓለም እንዳለ በደጅ ቆሜ አንኳኳለሁ፣ ማንም በሩን ቢከፍትልኝ ወደ ቤቱ እገባለሁ፣ ከእሱ ጋር እራት እበላለሁ። ተናገሩ ሁላችሁ፣ ጌታ ሆይ ድምፅህን ሰምቻለሁ፣ ወደ ልቦናዬ ግባ፣ ቅዱስ ሥጋህን ቅዱስ ደምህን ስጠኝ። ያብቃ። አሜን። ስሙ የተመሰገነ ይሁን። እንግዲህ በደጅ ቆሜ አንኳኳለሁ፣ እገባለሁ። አብርሃም ቤት ገባ እግዚአብሔር። በላ ጠጣ ማለት አሁን እኛ እንደምንበላው እንደምንጠጣው ነው። እናቶች ድንገት ቅቤ እሳት ውስጥ ወድቆባችሁ ያውቃል? እሳት ውስጥ ቅቤ ገብቶባችሁ ያውቃል? የማርታ ገብቶ ያውቃል? ምን ይሆናል? እዛው እሳት ሆኖ አለ የሚቀረው? የለም ማለት ምንም ነገር ቀሪም የለም። ለምሳሌ ሲነጠር እንኳን የሚቀር አለ አይደል? የቅቤ ምን ተብሎ ስሙን እንኳን መጥራት አልፈልግም። ልክ ነኝ አይደል? የቅቤ ምንድን ነው ተብሎ ይቀራል። እሳቱ ሲገባ ግን ሙሉ በሙሉ የለም። አብ እሳት በሉ። አብ እሳት፣ እሳት ነው የምትሉት እናንተ። አብ፣ ወልድ፣ መንፈስ ቅዱስ። ለእሳትስ መጠንና ልክ አለው። ለአብ ለመንፈስ ቅዱስ ግን መጠንና ልክ የሌለው እሳት ነው። ክብር ምስጋና ይግባው። አባ ሕርያቆስ የነገረን እግዚአብሔር በላ ጠጣ ማለት እሳት ውስጥ እንደገባ ቅቤ ነው፣ አለቀ እንጂ ወደ ውጭ የለም፣ እዳሪ የለም። ይሄ እንድታውቁት ነው። በክርስቶስም የለም፣ በእመቤታችንም የለም። እንኳን በእመቤታችን ዮሐንስ ወንጌላዊ የጌታን መቀነት አንድ ቀን አግኝቶ ቢታጠቅ እስከ ዕድሜ ልኩ ወደ መጸዳጃ አልሄደም። የለም፣ እሳት ሆኗል። ለከዊነ እሳት ይደርሳሉ። እንደ ባስልዮስ ዘቂሳርያ ነፍሳት እንኳ ሲደርሱባቸው እየቀለጡ ይወድቃሉ። የእነዚህ የቅዱሳን ልጆች ነን። ክብርና ምስጋና ይግባው። ክብርና ምስጋና ይግባው እግዚአብሔር። ስሙ የተመሰገነ ይሁን። እንግዲህ አብርሃም ቤት ገብተው ሥላሴ ለአብርሃም የዛሬ ዓመት እንመለሳለን፣ ሚስት ሳራ ወንድ ልጅ ትወልድልሃለች አሉት። ደስ የሚለኝ ነገር እዛ ጋር ነገር ምን አለ መሰላችሁ? አብርሃምና ሳራ ለሥላሴ በሬ እንዳረዱ ሰምታችኋል አይደል? ያ በሬ ምን ሆነ? ዞር ሲሉ በረት ውስጥ ይሄ ያረድነው በሬ አይደለም እንዴ? እንደውም ለአብርሃም የመጡት ሥላሴ መሆናቸውን ራሱ በሬው ነገረው። እግዚአብሔር እኮ የማይነግርበት መንገድ የለም። በሬውን እንዲያደርገው ታውቃላችሁ? ምን እንዳደረገ የሚያውቃል በሬው? የአብርሃም ከቆመ በኋላ ካረደው በኋላ ተነሳ። ከዛ ምንድን ነው ተናገረ በሬው። የበለዓም አህያ የተናገረችው ትዝ ይላችኋል። በሬው ከዛ በኋላ ልክ ቆሞ አብርሃም ሲያየው ምንድን ነው ያለው? በሬው ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብሎ በሬው ሥላሴን አመሰገነ። ክብርና ምስጋና ለእግዚአብሔር ይሁን። አያደርግም እግዚአብሔር? አያደርግም እግዚአብሔር? አይችልም እግዚአብሔር? በ90 ዓመት መውለድ ይቻላል? በማ ይቻላል? በማ ይቻላል? የተሰናከለ ነገር አለ በቤታችሁ፣ የተበላሸ ነገር አለ በቤታችሁ፣ የተደነቃቀፈ ነገር አለ በቤታችሁ፣ የማይሆን ነገር አለ በቤታችሁ፣ ሞት ያላችሁት ጉዳይ አለ በቤታችሁ። አይሞትም። የእናንተም ጉዳይ እንደ አልዓዛር ይነሳ፣ እንደ አብርሃም በሬ ይነሳ። የአብርሃምን በሬ ያነሳ እግዚአብሔር እኔና እናንተን አይተወንም። ክብርና ምስጋና ይግባው። ስሙ የተመሰገነ ይሁን። ወደ አብርሃም እምነት ልውሰዳችሁ። በእንዲህ አይነት ሁኔታ ይስሐቅ ተጸነሰ። ከዛ ይስሐቅ ካደገ በኋላ እግዚአብሔር ምን አለ? አብርሃም ምን ብሎታል? ሲወለድ በዚህ ልጅ ዘር ይጠራልሃል፣ ወራሽህ እሱ ነው፣ ዘር የሚጠራልህ እሱ ነው ብሎ ነግሮታል። ቀድሞ ለሳራ ነግሯታል። እግዚአብሔር የምትፈልጉትን ይንገራችሁ። አሁን ይንገራችሁ። ታቦቱ ሲወጣ ይንገራችሁ።
እግዚአብሔር ከእናንተ ጋር ይሁን፣ የልባችሁ ይፈጸም። ሳራ፣ አብርሃም ወራሻችሁ እሱ ነው ተብሏል። ከዛ ምን አለው እግዚአብሔር? ሁለተኛው የአብርሃም እምነት፣ አብርሃም አብርሃም የምትወደውን አንድ ልጅ ይስሐቅን ሰዋልኝ። እናንተ ብትሆኑ ምን ታደርጋላችሁ? በፊት ምን ብሎታል? በልጅ ምን ይጠራልሃል? ዘር። ማነው ወራሽ? እሱ። አሁን ምን አድርግልኝ? ሰዋልኝ። አሁን እኛ ብንሆን እንደምን ነው? እንዲህ አላልከኝም ወይ እግዚአብሔር? አይደል? መስሎ አይደል? በዘር ዘር ይጠራልሃል አላልከኝም? እሱ ካረጀው በኋላ የሰጠኝን ልጅ እንደገና ልሰዋለሁ። ኧረ እባክህ እግዚአብሔር ቀይረው ቀይረው፣ አንድ ነገር አለ። አንዳንዴ በሕይወታችሁ ነገር ሲመጣ ይሄን አታድርገው ትሉ ነገር የለም፣ ግን ማድረግ የሚገባችሁ ነገር የሰው ልጆች አብርሃም ሶስተኛው ላይ ስመጣ እነግራችኋለሁ ለምን ይሄ ሁሉ እንዳደረገ በሶስተኛው ላይ። አሁን ግን ስታዩት አብርሃም ልጅን ሰዋልኝ ሲለው እግዚአብሔር አብርሃም ምን አለ? እሺ አለ። ሁለት ሎሌ አስከትሎ ቦታ አሳይሃለሁ አለው። ወደ ሞሪያ ተራራ ወደ ቀራንዮ ወሰደው። ነገሩ ምስጢር ነው። አብርሃም በልቡ ልጁን በቃ ሰውቶታል። ከዛ በኋላ አብርሃም ምንድን ነው አሁን እምነቱ እዚህ ጋር ካላችሁ በልጅ ዘር ይጠራልሃል ብሎት ሰዋልኝ ሲለው አብርሃም አልተከራከረም። ይሄ ነው እምነቱ። በልጄ ዘር ይጠራልኛል ይችላል እግዚአብሔር። በቃ እግዚአብሔር ያለው እኮ ይሆናል። ስሙ የተመሰገነ። አንዳንዴ መከራ ሲደርስባችሁ በጣም የምትፈሩ ሰዎች አላችሁ አይደል? አንዳንድ ጊዜ ደግሞ ሰዎች ሲነሱባችሁ፣ አንዳንዴ መስሪያ ቤታችሁ ሲፈታተናችሁ እግዚአብሔር መቻሉን ይሰጣችኋል፣ ይስጣችሁ። የአራዊት ስብሰባ ላይ ኤሊና ጥንቸል ተገኙ አሉ። ኤሊና ጥንቸል ተገኝተው አራዊት ስብሰባ አድርገው ከዛ በኋላ ጥንቸል ስትደርስ የታሉ ጥንቸልና ኤሊ እየተባለ ጥንቸል እያለቀለቀች ደረሰች እንደምንም ብላ አርፍዳ። ከዛ በኋላ ኤሊን አልፋት ነበር የመጣችው። እንደው ሄጄ ልንገራት ብላ እየሮጠች ሄደች። ኤሊ ወደ ኤሊ፣ ኤሊ ጉድሽ ነው። የአራዊት ንጉሥ አንበሳም ተናግረዋል፣ ሁሉም ተናግረዋል። ጉድሽ ነው፣ አርፍዳለች ተብሏል፣ ለምን ቀረች ተብሏል። ጉድሽ ነው፣ ሁሉም ተመካክረውብሻል። አንድ ያለበት ምክር ውስጥ የኤሊ ጥያቄ አንድ ያለበት ይሄን ያለችው ብዙ ተምራ ነው። ለምን ኤሊ ትበሳጭ ነበረ? እንደዚህ አይነት ድንጋይ አሸክምህም እያለች። አንዳንዴ በራሳችሁ የምትበሳጩ ሰዎች ትኖራላችሁ። መልካችሁ የማያስደስታችሁ ሰዎች አላችሁ። መስታወት ፊት ቆማችሁ የምትበሳጩ አላችሁ። ይኖራል እኮ ሰው። የሰውነታችሁ ቅርጽ የሚያበሳጫችሁ አላችሁ። ይኖራል እኮ እንደዛ የሚያደርጉ ሰዎች እየተጨነቁ ብዙ ነገር ሌላ ነገር ውስጥ እስከሚገቡ ድረስ እኮ ሰዎች ይጨነቃሉ። በዚህ በኩል ይሄ ጎደለ፣ በዚህ በኩል ወይም ደግሞ የሆነ ነገር ብቻ በቤታችሁ ሲከሰት፣ መጽሐፍ ግን ያስተማረ ምንድን ነው? ሁሉም ለምንድን ነው? ክርስቲያኖች አይደላችሁ እንዴ? ሁሉም ለምንድን ነው? ለምንድን ነው? ሐዘንም ደስታም መጉደልም መሙላትም ማግኘትም ማጣትም፣ ኧረ ቃሉን ተናገሩት፣ ሰይጣን ይፈር ተናገሩት፣ እግዚአብሔር ይስማ ተናገሩት፣ ለበጎ ያድርግላችሁ። ስሙ የተመሰገነ ይሁን። አዎ ይመስገን። ለበጎ ነው። አንዳንዴ እናማራለን። ለምን የሆነ እናማራለን። ስራ ሰዓት ረዘመ እናማራለን። ስራ የለኝም እናማራለን። እግዚአብሔር ግን ምን እንደሚያስተምረው ያቺ ኤሊ ስትበሳጭ ስትበሳጭ አይ ምክንያት አለ ብላ በኋላ የተረዳች። ለማንኛውም ጥንቸል ደርሳ ጉድሽ ነው፣ ሁሉም ተሰብስቦ ወስኗል። አንድ እያለበት እግዚአብሔር አለበት ስብሰባ ውስጥ አይ እሱ ሲል በቃ እሱ ከሌለ ይሰራል። እግዚአብሔር ያለበት ብቻ ነው የሚሰራ። የኢትዮጵያን ጉዳይ ድንገት አለ እግዚአብሔር ከገባበት ነው የሚሰራ። እግዚአብሔር ካልገባበት ምንም አይሰራ። እግዚአብሔር እጁን ይላክልን፣ ወደ ሀገራችን ይመልከት፣ ፍቅሩን ይስጠን። እግዚአብሔር ነው የሚሰራ። አንዳንድ ጊዜ ብዙ ሰዎች ጸልዩ፣ እግዚአብሔርን ለምኑ ስንል የማይሰራ ይመስላቸዋል፣ የማይወርድ ይመስላቸዋል። ይኸው በሀገራችን የሚያሳየ ምንድን ነው? ፍቅርን ነው፣ ሌላ ነገር የለም። ዘር፣ ጎሳ። እኔ ብዙ ጊዜ ይሄንን በሄድኩበት ነው የምናገረው። እኔ የማውቀው ዘር፣ እኔ የማውቀው የስንዴ፣ የጤፍ፣ የበቆሎ፣ የባቄላ ነው። ዘር እሱ ነው የማውቀው። ሰው ግን ሰው ነው። ሰሜኑ ሰው ነው፣ ደቡቡ ሰው ነው፣ ምስራቁ የዋህ ህዝብ ነው የኢትዮጵያ ህዝብ፣ የዋህ ህዝብ ነው የኤርትራ ህዝብ፣ የዋህ ነው ትግሬው፣ የዋህ ነው አማራው፣ የዋህ ነው ጉራጌው፣ የዋህ ነው ኦሮሞው፣ የዋህ ነው ከምባታው፣ የዋህ ነው ሀዲያው፣ የዋህ ነው አፋሩ፣ የዋህ ነው ቅማንቱ፣ የዋህ ነው ኢትዮጵያ በጠቅላላ። እግዚአብሔር በልቡ የሚሰራለት ህዝብ ነው። እግዚአብሔር ስሙ የተመሰገነ ይሁን። አንድ ያድርገን እግዚአብሔር። ብዙ ቃል አሁን ሰሞኑን የምሰማው መደመር መደመር፣ ከዛ በላይ እኔ ከመደመር በላይ የተዋህድነንና ከመደመር በላይ ለመዋሃድ ደማችን አንድ ነው። ልዩነት የለንም። የሚደመር ሊለያይ ይችላል፣ የሚዋሃድ ግን አይለያይም። አይለያየንም። እግዚአብሔር አይለያየንም። እግዚአብሔር ትናገራላችሁ ሁላችሁ። እግዚአብሔር አይለያይም። እግዚአብሔር አይለያይም። አንድ አድርገን። እኔ ከአባቴ ጋር አንድ፣ ከአንተ ጋር አንድ እንደሆንኩ እነዚህንም አንድ አድርጋቸው አለ። እግዚአብሔር ወልድ መንፈስ ቅዱስ በሕልውና አንድ ነው። እኛንም በፍቅርና በመንፈስ አንድ ያድርገን። ክብር ምስጋና ይግባው። እግዚአብሔር የተመሰገነ ይሁን። ኤሌዋን ረሳችኋል? ጉዷ እኮ ነው። ተሰብስበው አንድ እያለበት ነው። እሱስ የለም አለች። በቃ ተይው እደርሳለሁ። ስትደርስ ሁሉም ተበሳጭቷል። ሁሉም ድንጋይ አንስቶ ኤሊ ሊቀጠቅጥ ጀመረ። ጭንቅላቷን ቀበረች። አንድዬ አንድ ያለበሳት እሷም እዛ ውስጥ ሆነ ወይ ጉድ፣ ለዚህ ነው ለካ ሳማርር ይሄን ያለበሰኝ። ማንም ሊጎዳት አልቻለም። እግዚአብሔር ይከልላችሁ፣ እግዚአብሔር ይሸፍናችሁ፣ እግዚአብሔር መከታ ይሁንላችሁ። ማንም አይጎዳችሁ። ጠላት ያፍራ፣ ዲያብሎስ ያፍራ። አብርሃም ይባረካል፣ ሳራም ትወልዳለች። የኔና የእናንተን ቤት ይባረካል። የአብርሃም አምላክ የኔ አምላክ አይደለም? የኔ አምላክ ሆይ እስኪ የኔ አምላክ ትኮራላችሁ። የኔ አምላክ፣ የአብርሃም አምላክ የኔ አምላክ ነው። ክብር ምስጋና ይግባው። ክብር ምስጋና ይግባው። የአብርሃም እምነት፣ ሳራ እምነቷ፣ አብርሃም እምነቱ፣ ይሄ ነው ልጃችሁ በቃል ኪዳን የተሰጣችሁ ወራሽ ተብሎ ሰዋልኝ ሲባል እግዚአብሔር ከሞት ያነሳዋል፣ በእሱ ዘር ይተካላል ብሏል። ሁሉን ያውቃል እግዚአብሔር ብሎ ቀራንዮ ወስዶ ሊሰዋው ሲል ነጭ በግ አመጣና መልአኩ አሳየው። በዕፀ ሳቤቅ የተያዘ እሱ ምሳሌ ነው ለኢየሱስ ክርስቶስ። በዕፀ ሳቤቅ ተይዟል። ዕፀ ሳቤቅ እመቤታችን ናት። በ15 ዓመቷ ጌታን የጸነሰች። ነጩ በግ ክርስቶስ ነው። እነሆ ዮሐንስ ምንድን ነው ያለው? መጥምቁ ወንጌላዊው ምን ብሎ ነው የመሰከረው? ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም። ይኸው መጣ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ አለ። መድኃኔዓለም ክርስቶስ መጣ። ከድንግል ተወልዶ ቀራንዮ ወጣ። ለእያንዳንዳችን መስቀል ላይ ተሰቅሎ ደሙን አፍስሶ አባ ስረይ ሎሙ እስመ ዘኢየአምሩ ይገብሩ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ጠላት ዲያብሎስን በእሳት ሰንሰለት አስሮ ከሳውል እኛን ነፃ አወጣ። ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ የተመሰገነ ይሁን። አንድ ልጅህን ሰዋልኝ። አሁን እኛ ብሎ እንዳልኳችሁ ቅድም ክርክር ውስጥ ልንገባ ነበረ። አብርሃምን ካየን ግን በእምነቱ እናጸድቀዋለን። ስለዚህ የአብርሃም ልጆች ተብለን እንጠራለን። ሶስተኛው አብርሃም ሀብታም ነው፣ ብዙ ገንዘብ አለው። ግን ይኖር የነበረው በድንኳን ነው። ለምን አብርሃም ሲሉ ይህ ዓለም ኃላፊ ነው፣ ይህ ዓለም ጠፊ ነው። እግዚአብሔር የሰራትን ከተማ እጠብቃለሁ፣ ያችን መንግስት ነው የምጠብቀው ብሎ ዕለት ዕለት እግዚአብሔርን እያሰበ ከልጆቹ ከይስሐቅና ከያዕቆብ ጋር በድንኳን ኖረ። እንደ መጻተኛ እንደ እንግዳ ይላል። አብርሃም እዚህ ዓለም የኖረው እንደምንድን ነው? እንደ እንግዳ። ስለዚህ ያችን ይጠብቅ ነበር። አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት፣ መንግስቱን ይወርስ ዘንድ እግዚአብሔር ፈቀደለት። እንደ እንግዳ ነው የምትኖሩት ወይስ እንደ ዘላለም ነዋሪ ነው እዚህ የምትኖሩት? በዚህ ነው የማጠቃልለው። እንደምን ነው የምትኖሩት? እንደ እንግዳ። እንግዳ ማለት ምን ማለት ነው? መጥቶ የሚሄድ። ከመጣችሁ እዚህ ስንት ዓመት ሆናችሁ እንግዳ ሆናችሁ እዚህ ምድር ላይ? 20 ዓመትሽ ነው? አይ በእድሜ እኮ ማለት ነው። ገባችሁ? እኛ የምንኖርባት ከየት እስከ የት እንደሆነ ታውቃላችሁ? ከልደት እስከ ሞት። በቃ የእድሜያችሁን ልክ ታውቃላችሁ? አንዳንድ ሰዎች መድኃኒት በየቀኑ የምትወስዱ ሰዎች አላችሁ። ሐኪም መድኃኒቱን ሲያዝላችሁ ተበሳጭታችኋል ወይስ እግዚአብሔር ይመስገን ብላችኋል? ባለፈውም ሳነሳ አንዳንድ ሰው እድሜ ልኬን መድኃኒት ልወስድ ይላል። ለምሳሌ የ goiter እዚህ ድንገት surgery አድርገው የወጣላቸው ሰዎች በቀን አንድ ታብሌት ሊወስዱ ይገባቸዋል። መጀመሪያ ላይ ግን እንዴ እድሜ ልኬን ሊሉ ይችላሉ። የእድሜያችን ልክ ስንት ነው?
በደዌ ውስጥ እኮ የእግዚአብሔር በረከት አለ። የበረከት እኮ ደዌ አለ። አንዳንዴ ትንሽ ነገር እኮ ሲሰማን የምናማርር ሰዎች አለ። እንዴት ልሆን ነው? ራስ ምታት በዚህ ጋር ይዞኛል፣ ፍልጠት በዚህ ጋር ይዞኛል፣ ጉበት በዚህ ጋር፣ ኩላሊት በዚህ ጋር፣ ስኳር፣ ደም ግፊት፣ እነዚህ ሁሉ እንደው ልንገራችሁ እየተጠነቀቃችሁ እየኖራችሁ ከእግዚአብሔር ጋር ስትኖሩ የበረከት ነው የሚሆኑት። እግዚአብሔር መቻሉን ይሰጣል። አንድ ነገር ግን ልንገራችሁ፣ ካልፈለጋችሁ ደግሞ እግዚአብሔር ለእናንተ አያስፈልግም ካለ ደግሞ ልንገራችሁ፣ እጁን ይዘረጋና ይዳብስና ይወስደዋል። ህመሙን ይወስደዋል፣ ስኳሩን ይወስደዋል፣ ካንሰሩን ይወስደዋል፣ ደዌውን ይወስደዋል፣ ህማሙን ይወስደዋል፣ የውስጡን በሽታ ይወስደዋል፣ የውጩን ደዌ ይወስደዋል። አይችልም? አያደርግም? ማነው የ38ቱን ዓመት በሽተኛ ተነስ ያለው? ማነው 12 ዓመት ደም ሲፈሳት የነበረችው ሴት ያዳነ? 90 ዓመት የነበራትን ሳራን ልጅ የሰጠ እግዚአብሔር ነው። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እግዚአብሔር ድንቅ አምላክ ነው። በረድኤት በቸርነትም አይለየን። ከእኛ የሚጠበቀው እምነት ብቻ ነው። ያው የሰናፍጭ ቅንጣት የምታክል እንኳን እምነት ስለሌለን የሰናፍጭ ቅንጣት ግማሿን እንኳ ያህል፣ ምክንያቱም የሰናፍጭ ቅንጣት የምታክል፣ ሰናፍጭ ትንሿ የዘር አይነት ነች በምድር ላይ፣ እሷን እንኳን የምታክል ቅንጣቷን ከሰናፍጭ ዘር ቅንጣት ከእሷ ላይ የተቆረጠች ትንሽዬ እምነት ብትኖራችሁ
ይህን ተራራ ተነስተህ እዛ ተተከል ብትሉት ይሆናል። ተራራ ሰይጣንን ተነስ ውጣ ብትሉት ይወጣል። ትንሽ ካላችሁ እምነት ይኑረን፣ እግዚአብሔር ይርዳል። ያ ሰውዬ ትዝ ይላችኋል ያለው ጌታ ሐዋርያቱም ስላላዳኑት ልጁ የታመመበት የተጨነቀ ሰው ጌታ ጋር መጣና ምን አለ? ቢቻልህ ጌታ ሆይ ልጄን አድንልኝ። እስቲ ተናገሩላችሁ፣ ቢቻልህ ልጄን አድንልኝ። ምን ቢልህ እግዚአብሔርም አይችልም። ጌታ ምንድን ነው ያለው ያን ሰው? አንተ ቢቻልህ ትላለህ አለው። ቢቻልህ ትላለህ አለው። ሰውየው ብልህ ነው። ወዲያው ምንድን ነው ያለው? ጌታ ሆይ አለማመኔን እርዳው አለ። ተናገሩላችሁ፣ ጌታ ሆይ አለማመኔን እርዳው። ከዛ ልጁን ፈወሰለት ይላል። እናንተንም የሚያስፈልጋችሁ ይፈወስላችሁ፣ ቤታችሁን በበረከት ይሙላላችሁ። አብርሃም አርዶ አላጣም፣ ሙሉ ሆኗል። እግዚአብሔር ቤታችሁን ሙሉ ያደርግላችሁ። ስሙ የተመሰገነ ይሁን። ክብር ምስጋና ለእግዚአብሔር ይሁን። አብርሃም ዛሬ ሥላሴን የተቀበለበት ነው። እኔና እናንተም ዛሬ አዎ ንግስ ስናነግስ በቤታችን የምንቀበልበት ነው። ቅድም በምስማኩ ላይ ሰአሉ ለእግዚአብሔር አልን። አንዱ የዕለቱ ምስማክ ወኀሠሥኩ ገጸከ ነው። እስቲ ከኔ ቀጥላችሁ ተናገሩ። ፊትህን እሻለሁ፣ ፊትህን እሻለሁ። ገጸ ዚአከ አኀሥሥ እግዚኦ፣ አቤቱ ደግሜ ፊትህን እሻለሁ። ተናገሩ። አቤቱ ደግሜ ፊትህን እሻለሁ። ወኢትሚጥ ገጸከ እምኔየ፣ አቤቱ ፊትህን ከኔ አትሰውር። አቤቱ ፊትህን ከኔ አትሰውር። ተመልከቱ። ወኀሠሥኩ ገጸከ፣ ገጽህን አዎይ፣ ወኢትሚጥ ገጸከ፣ ከቀድሞም ገጸ ዚአከ አኀሥሥ እግዚኦ፣ ጌታ ሆይ ወልድ መጥተህ ታድነኝ ዘንድ ፊትህን እሻለሁ። ገጸ ዚአከ፣ አዎ፣ ኢትሚጥ እምኔየ፣ ከኔ አትውሰድብኝ። መንፈስ ቅዱስ ሆይ ዘላለም እኔ ላይ ይደር። ቅዱስ ጳውሎስ ዳዊት ምንድን ነው ያለው? በቅዱስ መንፈስህ ከኔ ላይ አትውሰድ አለ። ገጸ አኀሥሥ ገጸከ፣ ገጽህን እፈልጋለሁ። ገጸ ዚአከ እግዚኦ፣ ወልድ ሆይ፣ ወኢትሚጥ ገጸከ፣ መንፈስ ቅዱስ ሆይ ከኔ አትራቅብኝ። ገጸከ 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 እያለ ሶስት ጊዜ ተናግሮ ሥላሴን ጠራ። እናንተም እግዚአብሔር ፊቱን አይሰውርባችሁ፣ ስትለምኑት አይሰውርባችሁ፣ ስትፈልጉት አይሰውርባችሁ። ኃጢአታችንን አይቶ አይሰውርብን። ጌታ ሆይ ኃጢአቴን አይተህ ፊትህን አትሰውርብኝ። ወኢትሚጥ ገጸከ እምኔየ፣ ከኔ ከኃጢአተኛው ገጸ ረድኤትህን አትከልክለኝ፣ ገጸ ምሕረትህን አትከልክለኝ። ገጸ ምሕረትህን ወደ እኔ፣ ገጸ ረድኤትህን ወደ እኔ አድርግ። እግዚአብሔር ሁለት ገጽ አለው። ገጸ መዓት አለው፣ ገጸ ረድኤት አለው። ገጸ መዓት አለው፣ ገጸ ምሕረት አለው። ገጸ ምሕረቱ ለእስራኤል፣ ገጸ መዓቱ ለፈርዖንና ለግብፅ። ገጸ ምሕረቱ ለሕዝቅያስ፣ ገጸ መዓቱ ለሰናክሬም። እግዚአብሔር ሁለት ገጽ አለው። ዳዊት የሚፈልገው ገጽ የአብ የወልድ የመንፈስ ቅዱስን በአካል ሶስት በመለኮት አንድ የሆነውን ነው። ፊትህን ከኔ አትሰውር፣ ከኔ ከኃጢአተኛው አትሰውር፣ በደሌን አይተህ አትሰውር። አሁን ሁላችሁ ተናገሩ፣ አቤቱ ገጸ ረድኤትህን ከኔ አትሰውር። አቤቱ የተመሰገነ ይሁን። ሁላችንንም በረድኤት ይጠብቀን። እግዚአብሔር በዓሉን በዓለ ትፍሥሕት ያድርግልን። የሥላሴ መንበር ቅዱሳን ከበው ኪሩቤል ዙፋኑ ይዘው ድንግል ሚካኤል ከፊት አእላፍ መላእክት ሲሰግዱ በፍርሃት እዩት ተመልከቱ የሥላሴን እዩት ተመልከቱ የሰማዩን አባት።
የራሳችንን ጥረት እያደረግን ነው። ኮሚቴም ተቋቁሟል። ዛሬ የመጡ ሰዎች በረከታቸውን እንዲሰጡ ጠይቅልን የሚል ደብዳቤ ላኩ። እኔ ለማስተማር ነው የቆምኩት እንጂ በእውነቱ ቀሲስ መንግስቱ የቤተ ክርስቲያኑ ሰበካ ጉባኤ አገልጋዮቹ መምህር ጥበበ ሥላሴ እዚሁ ነው ያለው። ሁሉም እንግዲህ እናንተ ነው ቤተክርስቲያን ተስፋ የምታደርገውና አንደኛ የፀሐዩ ሙቀት፣ የፀሐዩ ሙቀት ባይሆንም የአየሩ ሙቀት ከባድ ነው። ስለዚህ የምፈልገው እንዲህ ከተባልኩ መቼም መታዘዝ አይቀርምና ትረዱኛላችሁ። ገብረ ሥላሴ መጀመሪያ ያጨበጨበው ገብረ ሥላሴ ይባላል። በሥላሴ ስም የተጠራ ነው ስለማውቀው ነው። ትረዱኛላችሁ። 20 ሰው እስከ ጥር ሥላሴ 500 ብር የሚሰጥ 20 ሰው፣ 20 ሰው 500 ብር የሚሰጥ 20 ሰው እኔ እቆጥራለሁ። ሥላሴ ስማችሁን ያውቃሉ። እናንተ ስማችሁና ስልካችሁን ትሰጣላችሁ። 20 ምርቃት ይኖረኛል። መጀመሪያ እጅህን አውጥተሃል። እግዚአብሔር አስቀድሞ በረከቱን በቤት ይሙላል። በረከት በረድኤቱ ቸርነቱ ካንተ ጋር ይሁን። አንድ 20 ሰው ከቆጠረ